ተመልሰናል ተመልካቾቻችን፣ ጥሩ ቆይታ እያደረግን እንገኛለን። ያው ሔዋን እናንተ የሰራህላት ማስታወቂያ የነገሩ መገጣጠም ገርሞኛል።
እኮ አሁን እኮ ሔዋን ስትይ ቅድምም ስትይ ለነገሩ
ተገጣጠመ። ጥሩ ጊዜን እያሳለፍን ነው የምንገኘው ተመልካቾቻችን። የእሁድ ቁርስ ፕሮግራም ነው እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን። ዛሬ ደግሞ መስቀል ነው። መስቀልን ምክንያት አድርገን ከሰርሽ ጋር በተወለደበት ቀን ጥሩ ጊዜን እያሳለፍን እንገኛለን። ቁርሳችንን ያው ዊዊ ሀና ልዩ የጉራጌ ክትፎ ቆንጆ አርጋ መስቀል መስቀል እያሸተተችው ነው ስቱዲዮአችንን። ቆይታችን በዚህ መልክ የሚቀጥል ነው የሚሆነው። እስቲ ተመልካች ልቀበል። Hello።
Hello።
ጤና ይስጥልን። ማን እንበል?
እንዳሉ እባላለሁ ከመንዲዳ።
እንዳለ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለን። እንኳን አደረሰ። ሰርሽን ማግኘት ትችላለህ።
ሰርሽ አድናቂ ነኝ። እንኳን አደረሰ።
እንኳን አብሮ አደረሰን እንዳለ።
እንኳን happy birthday ብያለሁ።
Thank you፣ አመሰግናለሁ በጣም።
አድናቂ ነኝ።
Nice።
እሺ፣ እናመሰግናለን። ምን አለ ከመስቀል ጋር የተለየ ትዝታ የምታጫውተን ነገር?
እኔ ብዙም ማጫወታችን ነገር የለኝም።
የትላንቱ እንዴት አለፈ?
እሺ፣ ትናንት ደመራው እንዴት ነበር? እሱን አጫውተኝ።
ደመራው ደስ ይል ነበር እኛ ጋር ደመራው።
ጥያቄ ከሰርሽ ነው።
ክፍለ ሀገር ነው፣ ደስ ይላል በጣም እኛ ጋር።
መንዲዳ ነው አይደል ያልከው?
አዎ።
Okay።
የት ነው በነገራችን ላይ አካባቢው?
ሰሜን ሸዋ ከደብረ ብርሃን 27 ኪሎ ሜትር ላይ እንገኛለን።
በጣም ጥሩ።
አንጎለላ ዝቅ ብሎ።
እሺ፣ የተለየ የደመራ አከባበር አለው ልትነግረኝ እየሞከርክ ነውና።
አዎ ደስ ይላል። ያው ባህሉን በጠበቀ መልኩ ደስ የሚል አከባበር አለው።
በጣም ጥሩ፣ እናመሰግናለን ስለደወልክ። መሸለም ትችላለህ። ስልክህን አስቀር። ሌላ ተመልካች ደግሞ እንቀበል።
እሺ፣ መልካም በዓል።
ስልኩ የወጣ ይመስለኛል። ሲደውሉ ማስገባት እንችላለን። እስቲ ሰርሽ ስለ አንድ ነገር ልጠይቅህ ደግሞ። መቼም ብዙ ነገር ነው ኮልኮል ያደረግኩት ስለ አንተና ምን ሰማሁኝ፣ ያው tour ማድረግ ትወዳለህ፣ ጉዞ ታደርጋለህ ከስራ ውጭም እና የተለያዩ ሀገራት ትሄዳለህ እና በተለይ ሆንግ ኮንግ ያጋጠመውን ነገር ቢነግርሽ ጥሩ ነው ተብያለሁ። ምንድን ናት? እስቲ ንገረን እንስማ። ሆንግ ኮንግ የህፃናት መጫወቻ።
እሱ እሄዳለሁኝ እና ሆንግ ኮንግ ያው እንደ አጋጣሚ ቻይና ከቻይና ቅርብ ናት። ያው የቻይና አካል ናት፣ ትንሽ አካልም ናት አይደለችም ነው አይደለ? ሆንግ ኮንግ። Anyways እዛ ሄድን። እዛ ዲዝኒ አለ፣ በጣም ትልቅ የህፃናት መጫወቻ ነው። በጣም ያው international እንትን ነው። እዛ ሄደን ካሊድ ያልኩሽ ቅድም birthday ያችንን ያከበረው ልጅ በጣም ፈጣን ልጅ ነው፣ ጎበዝ ነው። እና እዛ ስንሄድ ውድ ነው መግቢያው። በእንትን ነው የሚያስገቡት በእነሱ ፍራንክ ብቻ በዶላር ስታደርጊው ውድ ነው እና ዋጋው ተለጥፎ ምን ይላል መሰለሽ፣ ለህፃናት ይቀንሳል፣ እንትን ለሆኑ ይጨምራል፣ ምናምን ምናምን ይመጣ ይመጣና ከ60 በላይ ሲሆኑ ደግሞ ይቀንሳሉ ዋጋው የ entrance ኡ ማለት ነው መግቢያው። እና የሚቀንሰው ደግሞ ብዙ ነው፣ like ብዙ ዶላር ነው የሚቀንሰው። እና ካሊድ አየና ሰርሽ አንተ over 60 ነህ፣ ከ60 በላይ ነህ አለኝ። እንዴት እንዴት? ተመልከተው ይሄንን እና ዝም ብለህ ቀልጠፍ እንደዚህ ነገር በል አለኝ። እሺ ብዬ ሄድኩ ማለት ነው። እና ይሄም ደግሞ ጥሩ ነው፣ ይረዳል። ይሄ እንዳልኩሽ ነው። አንዳንዴ ጥቁርና ነጭ ይሆናል፣ አንዳንዴ ነጭ ይሆናል። የፈለገውን አይነት color ሊሆን ይችላል። Anyways ነጭ ነበር እና ኮፍያ አድርጌያለሁ ለፀሐዩ ለምናምን፣ ይሄ ቡሽ ባርኔጣ እና ሄድን እየከፈለ ያለ የኔን ከ60 በላይ በሚለው ሲል አየችኝና ፓስፖርት አለችኝ። እንትኗ counter ላይ ያለችው ፓስፖርት ስትለኝ I forgotten my hotel፣ ሆቴል ረስቼዋለሁ አልኩኝ። አንድ ሽማግሌ ሊረሳ ይችላል እና ከዛ okay ብላ በትንሽ ፈራንክ ከልጆቹ ባነሰ ፈራንክ ገባሁ። ከዛ በኋላ ይሄ roller coaster ኡ ላይ ምናምኑ ላይ መጫወቻ ሁሉ ላይ እንጫወታለን። ምክንያቱም አንደኛ በደንብ መጫወት አለብን። ምክንያቱም እኛ በምን እንደተጫወትን ስለምናቅ ያንን እድል ካገኘሽ መጫወት ነው ባገኘሽው ነገር ሁሉ። እና አሁን ብታየኝ እዚህ ላይ እንደዚህ ሲሆን እንትኑ በጣም ከባድ ነው። I think እሱን ነው መሰለኝ። እና አዎ ወጪ ቆጣቢ አገባብ ገብተናል ሆንግ ኮንግ ዲዝኒ ውስጥ ማለት ነው።
እሱን ነው።
ጥያቄሽ እሱ ስለሆነ
በጣም ደስ ይላል።
ቀላል አይደለም እኮ።
ዘና ያደርጋል። በጣም ቆንጆ ገጠመኝ ነው ያለ። ተመልካች በስልክ መስመራችን እንደገባ እየነገሩኝ ነው። እስቲ ልቀበል። Hello hello።
ወጥቷል።
አዎ የተቋረጠ ይመስለኛል። ተመልካቾቻችን ቆይታችን እንደቀጠለ ይገኛል። ከዋልታ ቴሌቪዥን የእሁድ ቁርስ ፕሮግራም ነው እየተከታተላችሁ የምትገኙት። ተመልካች አለ። Hello hello፣ አረ ተመልካች hello።
የለም እኮ።
የለም።
እንትኑ ነው፣ ኔትወርክ አለ።
አለ እያሉኝ ነው የሚቋረጠው አየር ላይ፣ ምንም ማድረግ አልችልም። እስቲ ደግሞ አንድ ያዘጋጀሁት ቆንጆ ዜማ አለ። ሀኒ የክትፎ ላይ ብቻ አይደለም ጎበዝ ድምፃዊትም ጭምር ናትና በተለይ ሜና ጪዛው የተሰኘ ቆንጆ ዜማ ብዙዎች ያውቁታል። በያዊዌ ኢንተርቴንመንት የተለቀቀ ነው። ስለዚህ እሱን ዜማ እንገባበዝና ስንመለስ እየተወዛወዝን የምንጠብቃቸው ይሆናል። ውዝዋዜ ላይ እንዴት ነህ ሰርሽ?
ምንም አይደል።
አይደለም? በጣም አሪፍ።
በተለይ ጉራጌኛ።
ስለዚህ ጉራጌኛ ጉልበት ይፈጃል እንጂ።
አይ እንዲቀስ።
ለማንኛውም እስቲ የሀናን ዜማ፣ የሀና ተሰማ፣ የድምፃዊት ሀና ተሰማን ዜማ ተከታትለን ተመልሰን እንገናኛለን። ተመልካቾቻችን በያላችሁበት አብራችሁ ነው። እናመሰግናለን።
እግዚአብሔር ያክብርልኝ።
እሺ ሀኔ።
አስነካ ነው።
አስነካ ነው።
አስነካ ነው።
ተመልሰናል ተመልካቾቻችን። እንዴት ነው ሰርሽ ጉራግኛ ላይ አያችሁት አይደለ? አንደኛ። ሀና እንዴት ነበረ? አንደኛ አይደለ? ጥሩ ነበረና
ለዚህ
ጉልበት ነው የሚፈጀው ጉራግኛ። ደስ ይላል።
አይ እንትን አለው እኮ።
System አለው አይደለ?
አለው አዎ። ጉልበትም ይፈጃል፣ ግን ደግሞ እንዲነካ አድርገሽ እንዲች ያለሽ አዎ፣ ቆረጥ ታደርጊዋለሽ ስትይ ልክ ይመጣል። ለማንኛውም ጥሩ ነበር። እንኳን አደረሰሽ።
በድጋሚ እንኳን አብሮ አደረሰን። አመሰግናለሁ ሰርሽዬ። ቆይታችን ይቀጥላል። ተመልካቾቻችን እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። ዛሬ ደግሞ መስቀልን ምክንያት አድርገን በመስቀል የተወለደ እንግዳ ይዘን ወጥተናል። ጥሩ ጊዜ እያደረገን ነው የምንገኘው። ቆይታችን ይቀጥላል። ተመልካች ገባሉኝና እስቲ ተመልካች እንቀበል። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
ረዴት አበራ እባላለሁ።
ረድኤት ሰላም ነው?
ሰላም ነው።
ከየት ነው የሚደወለው?
ከአቃቂ ዓለም ባንክ።
በጣም ጥሩ። እንግዲህ ሰርሽ እንግዳችን ነው። ምንድን ነው የምትለው?
ሰሪሽ በጣም ማደንቀው actor ነው። በጣም ፊልሞችን ሁሉንም አይቼዋለሁ እና ማስታወቂያም በጣም ብዙ ጊዜ ስለማየው በጣም አደንቋለሁ እና happy birthday ልፈልጋለሁ ሰሪሽ።
በጣም አመሰግናለሁ ረዴት፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አሜን፣ አሜን።
Thank you በጣም እሺ።
እሺ፣ በጣም እንወዳቸዋለን።
እሺ።
ረድኤት ሆያ ሆዬ ተጫውተሃል እንዴ?
አረ ያው ድሮ አውጭታለሁ።
አሁን አድገሃል።
አሁን አዎ።
እስቲ ከድሮ ስንኞች አጠር አድርገህ በልልኝና እናዳምጥህ፣ እንሸልምህ።
አንድ ለልደቴ ያው አንድ።
ለልደቱ ደግሞ ለልደቱ።
እሺ፣ እስቲ ሆያ ሆዬ ሆያ ሆዬ ሆየኔ ጌታ ጌታ ጠንበለ እምዬ ቤት እጠለላለሁ አንድ 5 ብሯን በቃ ይበቃል።
ሆ። ሆ። እኛም አዎ ልናሰናብትህ ነበረ።
5 ብሯ ግን እንትን አሮጌ ስለሆነች 50 ብሯን ቢል አዲሱን እንሸልም ነበር። እናመሰግናለን ረዴት። እሺ።
እናመሰግናለን። ተሸላሚ መሆን ችለሃል። ሌላ ተመልካች እንቀበላለን። ሌላ ተመልካች ተቋርጧል። ዛሬ የተቋረጠም እየገባም እንግዲህ ጥሩ ቆይታ እያደረግን ነው የምንገኘው። ሰርሽ እስቲ ወደ አንተ ልምጣና ያው በሬዲዮ ነው የጀመርከው ለገዳዲ አይደለ?
አዎ ለገዳዲ።
በዛ ነው የጀመርከው ልጅ ሆነህ። እንደውም ብዙ ገጠመኞች እንዳሉ አስታውሳለሁ። በአንድ ቃለ መጠየቅ ቀደም ሲል የቆየ ነገር ነው ስታወራ ሰምቻለሁ፣ ሀሳብን ስትገልጽና ከዛ ደግሞ እሱ ነገር ከፍ ብሎ ዛሬ የሬዲዮ ጣቢያ ባለቤት እስከ መሆን ደርሰሃል እና እስቲ እሱን አጫውተኝ። ሂደቱ ምን ይመስል ነበረ? ጽናቱ፣ ሞራልህ፣ እስቲ የመጣሁበትን መንገድ አጫውተኝ አጠር አድርገህ።
አዎ ሬዲዮ ያው መጀመሪያ ድምፄን የሰማሁት በሚዲያ ላይ በደንብ በሰፊው ድምፄን የሰማሁት በሬዲዮ ላይ ነው። ለገዳዲ ሬዲዮ ጣቢያ ላይ እሁድ መዝናኛ ላይ እሁድን ከኛ ጋር የሚል ፕሮግራም ነበርና እዛ ላይ ነው የሰማነው። ከዛ ጊዜ ጀምሮ ነው እንግዲህ ከዛ እያለ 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 እያደገ ብዙ ነገር የሄደው። ብዙ ነው፣ ረጅም ነው ታሪኩና ብዙ አውርቼዋለሁኝ በተለያየ ሚዲያ ላይ እና ደስ ያሰኛል። ደግሞ መጀመሪያ የተነሳሽበትን ነገር ሳትለቂ ደግሞ በጣም ከጓደኞቼ ጋራ ከሙያ ባልደረቦቼ ጋራ ሆኜ ደግሞ የራሴ ደግሞ የራሳችን የሆነ radio station ደግሞ ሲኖረን ደግሞ ደስ ይላል። በደንብ ችግኙን እንትን አድርገን ወደ ዋርካ ከፍ አድርገነዋል ማለት ነው አይደል?
አዎ፣ በጣም።
ከሬዲዮ ጀመረን ሬዲዮ ፕሮግራም ላይ መስራት እንደተጠበቀ ሆኖ ከዛ በኋላ ደግሞ የራሳችን radio station አለ፣ ኢትዮ ኤፍኤም 107.8፣ ያው ወደ 18 ሰዓት በቀን የሚተላለፍ፣ 4 ሰዓት ሙሉ፣ I mean 7 ቀን ሙሉ 18 ሰዓት የሚተላለፍ የሬዲዮ station አለ። በጣም ደስ ብሎኛል። እንግዲህ የጀመርነው ነገር አድጎ ስላየ ነው።
በጣም ደስ ይላል። ያው ዝም ብሎ እኮ አይመጣም፣ ስለተጣረ ነው። ቁጭ እኮ ብትል እዛው ጋር ነበርክና ደስ ይላል።
እውነት ነው።
የሰው ልጅ በስኬት መንገዱ ታጅቦ የሆነ ቦታ ሲደርስ በጣም ደስ ይላል። የተከፈለ ዋጋ ነው።
እውነት ነው። በዚህ አጋጣሚ እንግዲህ ከፍ ጣቢያው ከፍ እንዲል አድማጮቻችንንም የሙያ አጋሮቻችንም እዚህ ደግሞ እዚህ ደረጃ ላይ እንዲደርስ ደግሞ ያገዙን ሁሉ ደግሞ በጣም አመሰግናለሁ። ክብረት ይስጥልኝ እላለሁ። በዚህ አጋጣሚ እድሉን ካገኘሁ ብዬ።
ኧረ በደንብ አግኝተሃል። እስቲ ደግሞ ወደ ሌላ ጉዳይ እንለፍና ስያሜውን ካልተሳሳትኩ ፍራሽ ሜዳ ይሰኛል። በአንድ ወቅት ቀደም ሲል የሰራኸው ቲያትር ነው እና እሱን ቲያትር ማዘጋጃ ለማስገባት በጣም ተቸግረህ እንደነበር ሰምቻለሁኝ። ያንተ የህይወት መንገድ ግን ደስ የሚለው ያንተን profile ሳገላብጥ በጣም የወደድኩት challenge ኦች ይገጥሙሃል፣ እሱን ታልፋለህ፣ ከዛ ደግሞ ለሌሎችም ጭምር አርአያ እስክትሆን ድረስ ትበቃበታለህ እና እዚህ ጋም የገባኝ እሱ ነው የእውነት። እና እስቲ እሱን ንገረኝ። ቲያትሩን እዛ ለማስገባት በጣም challenge ነበር እና እስቲ እሱን አጫውተኝ።
ፍራሽ ሜዳ የሰለሞን አለሙ ድርሰት ነው። ከአፍለኛው ጋር ሆነን የሰራነው በኢትዮጵያ ቤተሰብ መምሪያ እና ሜሪስቶፕ ኢንተርናሽናል ስፖንሰር አድርጎን ነው እና ስለ ምሽት ላይ መንገድ ላይ የሚወጡ ሴት እህቶቻችንን አስመልክቶ የተሰራ ቲያትር ነው እና እሱን ቲያትር ቤት ለማስገባት በጣም ትልቅ ፈተና ነበረው። እምቢ ተብለን ነበር እና ሁልጊዜ challenge ይገጥምሻል ወይም ደግሞ ተግዳሮቶች ምናምን ምናምን ይገጥማሉ። ግን እነሱ ለምን አይገጥሙም አይደለም። ልክ እንደሚባለው እኮ ነው። አትመመኝ አይባልም ማረኝ ነው አይደለም የሚባለው። ስለዚህ ልክ ይሄኛውም እንደዛው ተግዳሮት challenge ይገጥምሻል፣ ግን ያንን ደግሞ ማሸነፍ መቻል ነው ከኛ የሚጠበቀው እና ጣሊያን Cultural School አስመረቅነው ቲያትሩን። ስናስመርቅ የጠራናቸው የቲያትር ቤት ኃላፊዎችን፣ ትልልቅ ሰዎችን ጠራን። ያንን ቲያትር አሳየን። ካየው በኋላ የማዘጋጃ ቤት ቲያትር በወቅቱ ጌታቸው ታረቀኝ ይባል ነበር። በጣም ጎበዝ እንትን ነው እና እሱ እንትን አለን።
አለበል ምንድን ነው ይሄ ነገር?
ምን ሌላ surprise ነው?
እኔ ራሴ አልገባኝም። እኔ ራሴ አልገባኝም።
Okay። እና አሳየናቸው። ይሄ ቲያትር ለሕዝብ መታየት አለበት በደንብ ምናምን አሉ፣ ፈቀዱልን። ፍራሽ ሜዳ እንደሱ ነው የገጠመው። ከዛ በፊት የነበረው ከዳንኪራው ጀርባም እንደዛ ገጥሞት ነበር። አይ ቲያትር ቤት አናሳይም ብለውን ነበረ። በወቅቱ የነበሩት ገምጋሚዎች ምንድን ነው ያሉን? አይ የእናንተን ንገሩን፣ እሺ መውደቁን ይውደቅ ቲያትሩ አይታይም አሉን። መውደቁን ይውደቅ ቲያትሩ፣ ነገር ግን እስቲ ምንድን ነው የወደቅንበትን ምክንያት ንገሩና እሱን ይዘን በሚቀጥለው እንመጣለን ስንላቸው የእናንተን ስህተት ለመንገር አይደለም እዚህ ቁጭ ያልነው አሉ። Of course የተቀመጡት ግን እሱን ለመንገር ነበረ። የእናንተን ችግርና ድክመት ለመንገር አይደለም እዚህ የተቀመጥነው አሉ። እናንተን አሉን። በኋላ ግን ማዘጋጃ ቤት እንዲታይ ያደረጉልን። በዚህ አጋጣሚ እነ ጋሽ ፋንቱ ማንዶዬን፣ እነ ስዩም ተፈራን እና ደግሞ በወቅቱ የነበሩትን እነ አቶ ይልማ ብዙ ሰዎች ነበሩ እና አሰፋ እነሱን ሁሉ ከልብ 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 እናመሰግናለን። ማዘጋጃ ቤት ታየ። በልመና ገብተን በልመና ነው የወጣነው። አንድ አመት ከ7 ወር ነው ያለማቋረጥ ያሳየ ነው። እና ችግር ይገጥምሻል። ለችግሩ መፍትሄ መፈለግና ማለፍ ነው። ከችግሩ ጋር መላቀስ ብዙ ስለማያስፈልግ
Wow፣ በጣም ደስ ይላል። ተመልካቾቻችን እዚህ ጋር አለበል ስልክ አስቀምጦ ሄዷል። የእውነት ለእኔም ምን እንደሆነ አላውቅም። አናግሪ እያሉ ነው ፈራው፣ ግን ተፈትሿል ይሄ ነገር ሲገባ።
ተፈትሿል ወይ ነው?
ለማንኛውም እስቲ ሰርሽ ይቀበል አይደል? እሺ ተቀበለው እያሉ ነው ሰርሽ። እኔ ምንም አውቀው ነገር የለም። Hello በል።
ኦ hello።
Hello።
አቤት።
እንኳን አደረሰ፣ እንኳን አደረሰን፣ እንኳን አብሮ አደረሰን። በሶስት የሚዘጋ።
እንኳን አብሮ አደረሰን። ይሄ በድምፁ አውቀዋለሁ፣ ካሊድ ነው። ካሊድ ያለፈውን አመት ያለፈውን አመት birthday ያከበረው እሱም የጉራጊቷ ልጅ ነው እና
ስትነግረኝ ነበር ደጋግመህ።
ማስተካከያ፣ ላለፉት 8 ዓመታት ነበር አንድ ላይ birthday ውን
አይ፣ የቅድሙ ቪዲዮ ላይ ስላየን ነው ካሊድ። ክርክር ይወዳል።
የዛሬው ቪዲዮ ላይ የዛሬው ቪዲዮ ላይ
ክርክር ይወዳል። ክርክር እጣ ክፍሉ ነው።
አዎ፣ የዛሬው especially ያለፈው አመት ወደ 600 700 ሰው የሚሆኑ የሙያ አጋሮቹ፣ ጓደኞቹ፣ አድናቆቹ ባለበት ያው እኛ በመኖሪያ ግቢያችን ውስጥ surprise አድርገን ነው ያው በጣም ቆንጆ የልደት ጊዜው ነበር እና እጅግ በጣም እንትን ነበር።
ይሄ ማለት
ያው የዘንድሮ ደግሞ ኮቪድ እንግዲህ ባመጣው ችግር ምክንያት ያ ታሪካዊ ቤት ወደ መጠለያነት እንግዲህ ተቀይሮ ያው ለ100 ለሚሆኑ ወገኖች መጠለያ ሆኗል እና በዛ ምክንያት ዘንድሮ birthday ውም ማክበርም ያው እንግዲህ ከበሽታው ጋር በተገናኘም ያንን አላረግንም ነበር። ግን በተወሰነ መንገድ ደግሞ ተሰባስበን ቤት ውስጥ ለማክበር ከባለቤቱ ከሮማን ጋር እያወራን ነበር እና አጋጣሚ ደግሞ ሚዲያ ላይ አሁን ደግሞ እንደዚህ አይነት ነገር አለ ብለው ሰዎች ደውሉኝ እና በጣም ደስ የሚል ነውና
በዚህ አጋጣሚ ካሊድ በጣም ደስ የሚለኝ እዚህ ይሄ ቤት ትልቅ ግቢ ነው፣ የነ ካሊድ መኖሪያ ቤት ነው፣ ከወንድሙ ጋር የሚኖርበት ነው እና ባለፈው ዓመት የሁሉ ሰው ነበረ ሲጨፍርበት የነበረው፣ በደስታም ጊዜ በችግርም ጊዜ ደግሞ አብረን ነን በሚል አሁን ደግሞ ወንድም ካሊድ የሚል አንድ የመረዳጃ ማህበር የበጎ አድራጎት እንትን አቋቁሞ ፋውንዴሽን እና ዛሬ ደግሞ 100 ወጣቶች የሚጠለሉበት ከኮቪድ እንትን ጋራ በጣም ደስ የሚል ስራ እየሰራ ያለ ነው። ካሊድ በዚህ አጋጣሚ እግዚአብሔር ያክብርህ እላለሁ። እኔም ጥሩ ነገር ነው እያደረክ ያለው፣ ደስ ይላል። እኛም የእሱ ደጋፊዎች ስለሆነ።
በጣም ደስ ይላል። ካሊድ ያው እኔንም ጭምር ነው surprise ያረከኝ። ምክንያቱም ደጋግሞ ስምህን ሲጠራ ነበር ቀደም ሲልና ስለደወልክ በጣም ደስ ብሎኛል። ግን አንድ ጥያቄ ልጠይቅህ ከገባህ አይቀር፣
እሺ፣
እስቲ ሰርሽ ምን አይነት ሰው ነው በባህሪ ደረጃ? የጓደኛውም የቅርብ ወዳጁም ወንድሜ እያለህ ነበርና ሰርሽ ምን አይነት ሰው ነው? እስቲ እሱን አጫውተን እና ሌላ ጥያቄ ካላችሁም እናንተ መጠያየቅ መመሰጋገን ትችላላችሁ። ዛሬ ልደቱ ነው፣ መስቀል ነው፣ ጥሩ ጊዜ እያሳለፍን ነው።
አዎ sure ይቻላል። በሚገርምሽ አንዳንድ ጊዜ ለምሳሌ እኔ የእስልምና እምነት ተከታይ ነኝ፣ እሱም ደግሞ የክርስትና እምነት ተከታይ ነው። ያው በበዓል ሁለታችንም ቤት አንዳንድ እንደውም የእሱ በዓል ሆኖ እኛ ቤት ውስጥ ነው የሚከበረው በበዓላት ሆነ እና አንድ እንደውም ወዳጁ ለመጀመሪያ ጊዜ በእንትን ታሪክ የክርስትና እምነት ሙስሊም ደግሶ ጠራን ብለው እንዲህ የቀለዱበት እንትን ነበር እና በዚህ ደረጃ እንግዲህ ስለ ሰርሽ ብዙ ነገር ማለት ይቻላል። አንዳንድ ጊዜ እንግዲህ በእድሜ ርቀት በጣም ረጅም እንትን ያለ ነው፣ ግን እንደ ወንድም እንደ ጓደኛ አንዳንድ ጊዜ ቤት ውስጥ ለምሳሌ እናቱም ወላጅ እናቱም አባቱ ያው እንደ እኔን እንደ ወንድም እንደ ልጅ ነው የሚያዩኝ እና ከውጭ የወለድከው ልጅ ይሉታል። ያ ማለት እንግዲህ ባለን መቀራረብና መከባበር እንደገና ደግሞ especially ደግሞ የእሱ ማንነትም ነው ለዚህ አሁን የምናወራው ነገር ምክንያት የሆኑት ነገሮች።
ራሱን ትንሽ ሲያደርገኝ
እና እንግዲህ ሰርሽ በጣም በጣም ከምናስበው ከምናውቀው ወይ ደግሞ ከምንሰማው በላይ ከማንኛውም ሰው ጋር ተስማምቶ እንዴት ነው ተግባብቶ መኖር የሚችል ወይም ደግሞ መግባባት መስራት የሚችል ወንድማችን ነው። ከዛ ባለፈ ደግሞ እንግዲህ የትኛውም ነገር ላይ ምንም አይነት ነገር እንደ ራሱ ሊሰማሽ የሚችል፣ ሊያዳምጥሽ የሚችል ወይ ደግሞ ምክርም የትኛውም ነገር ሊያግዝ የሚችል አካል ነው እና ሰርሽ በብዙ መንገድ ይገለጻል። ምናልባት ዛሬ እንግዲህ ልደቱ እንደመሆኑ ያው በአብዛኛው ስለ ልደቱ ላይ ነው የምናወራው። በአጋጣሚ ሆኖ እኔ አንዳንድ ጊዜ ተደጋጋሚ ሆኖ ሁል ጊዜ birthday ው ላይ አንድ የዛሬ 5 ዓመት አካባቢ መሰለኝ ለ birthday ው ፎቶዎች እያሰራን በልዕለ ኃያሉ ቀን በልዕለ ኃያሉ በመስቀሉ ቀን የኢትዮጵያ የኪነ ጥበብ ጀግና ተወለደ።
Wow።
በቃ የሆነ ትርጉም የሚሰጥ ነገር እናርግ ብለን ያው መቼም የኪነ ጥበብ ሰው ነው impress ሊያደርገው የሚችል ጽሁፍ እንፈልግ ብለን እና በልዕለ ኃያሉ በመስቀሉ ቀን የኢትዮጵያ የኪነ ጥበብ ጀግና ተወለደ ይላል እና አንተ ሙስሊም አይደለህ እንዲህ ደግሞ በልዕለ ኃያሉ ምናምን ብሎ አንድ ወዳጄ በቃ መቼም አልረሳውም እና ሁልጊዜ መስቀል ሲመጣ ሰርሽ አይምሮ የሚመጣው በዚህ መንገድ ነው። እና በዚህ ቀን ደግሞ በጣም ብዙ በርካታ የኪነ ጥበብ ሰዎች እንግዲህ ልደቱን የሚጋሩ አሉ። አርቲስት እንግዲህ ክቡር ዶክተር አርቲስት ጥላሁን ገሰሰ በዚህ ቀን የተወለደው።
ጥላሁን ገሰሰ።
የጀግኖች ቀን ነው ዛሬ።
ሌላ ጋዜጠኛ ታምራት ኃይሉ፣ መውደድ ክብሩ፣ እነዚህ ምላቸው በዚህ ቀን የተወለዱ አሉና እኛ ደግሞ ወዳጃችን ወንድማችን የምንለው ደግሞ ያው ሰርሽ ደግሞ የተወለደበት ቀን ነውና መስቀል በእኛ በተለይ ደግሞ ያው እኔ ጉራጌም እንደመሆኔ ደግሞ መስቀል በየትኛውም ጊዜ በናፍቆት የምንጠብቀው በዓል ነውና በዚህ ዕለት እንግዲህ ሁል ጊዜ በተለየ መንገድ በክትፎ በምን በትልቅ celebrate በማድረግ የምናልፍበት ጊዜ ነው። እንግዲህ ኮቪድ ዘንድሮ አስሮን እንጂ ከፈጣሪ ጋር የሚቀጥለው ዓመት ደግሞ በጣም በተለየ መንገድ እናደርጋለን። ዛሬ በዚህም አያበቃም። እንግዲህ እዚህ ካሉ ደግሞ 100 በጎዳና ህይወት ላይ የነበሩ ወንድሞቻችን አሁን በቀጣይ ወደ ስራ ህይወት ወደ ተለያየ ነገር የሚሄዱ በጥሩ እንትን 5 ወር ከኛ ጋር የከረሙ ወገኖች አሉ። ከእነሱ ጋር በቀጣይ እንግዲህ ከሰዓት በኋላ መጥቶ ልደቱን በልዩ ሁኔታ ደግሞ አብረን ኬክ የምንቆርስ ይሆናል።
Wow wow!
በጣም እናመሰግናለን ካሊድ፣ እግዚአብሔር ይስጥልን። ብቅ እንላለን፣ እንመጣለን።
Sure, በደንብ እናደርጋለን።
እሺ፣ መልካም በዓል።
በጣም እናመሰግናለን ካሊድ፣ እናመሰግናለን ሰርሽ፣
Thank you። እሺ፣ እግዚአብሔር ይስጥልን።
እኔ አመሰግናለሁ። መልካም በዓል፣ መልካም ልደት። ቀሪ ዘመንህን እንግዲህ ይባርክልህ እላለሁ።
አሜን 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 አሜን።
አሜን አሜን።
እናመሰግናለን ካሊድ። እንግዲህ ደጋግመህ ስሙን ስታነሳው ራሱ ደውሎ surprise አደረገን እና በጣም ደስ ብሎኛል።
አዎ ደስ ይላል። አዎ እውነት ነው።
ሌላ ተመልካች በስልክ መስመራችን አለና እስቲ እንቀበል። ተመልካቾቻችን፣ በነገራችን ላይ ያልነገርኳችሁ ነገር አለ። ቀደም ሲል እንደሚታወቀው የእሁድ ቁርስ ፕሮግራማችን እስከ 5:30 ብቻ ነበረ። ዛሬ ግን በዓሉን ምክንያት በማድረግ እስከ 6 ሰዓት የምንገፋ መሆኑን 30 ደቂቃ ጭማሪ አለንና ትንሽ እስከ አንድ 25 ደቂቃዎች ያህል ጥሩ ቆይታ ማድረግ እንችላለን። ተመልካች ልቀበል።
ወይ ጉንፋን
Hello፣
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
ዳንኤል ነኝ ከቄራ።
ዳንኤል እንዴት ነህ?
እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰን። መስቀል እንዴት ነው? እንዴት እየተከበረ ነው ቄራ አካባቢ?
መስቀል በጣም ደስ በሚል ሁኔታ ቄራ ላይ ለየት የሚለው በሬ በማረድ ትላልቅ ሰዎችን ሰብስቦ ደስ በሚል ለ3 ቀን ያህል ነው የሚከበረው። በጣም ደስ በሚል ነው የምናሳልፈው ቄራ ላይ።
በጣም ጥሩ። ሰርሽን የምትለው ነገር አለ ግን ዛሬ ልደቱ ነው እና ደጋግመን እየነገርናችሁ ነው።
አዎ፣ በጣም በጣም ወዶ የማከብረው ትልቅ ሰው የምለው ሰው ቢኖር ሰራዊት ፍቅሬ ነው። በጣም የማከብረው ሰው ነህ። በጣም ደስ የምትለኝ፣ በሙያዬ ትልቅ ደረጃ የበለጠ እንድደርስ በጣም የምመኝልህ ሰው ነኝ
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም thank you።
እንዴ እና በጣም ነው የማከብርህ፣ በጣም ነው የምወድህ ነበር።
እሺ ጌታዬ አመሰግናለሁ። መልካም በዓል ላንተም።
እሺ ሰው ለሁላችሁ።
እሺ አሜን።
እሺ ዳንኤል፣ ውስጥ መስመር ላይ ስልክህን ማስቀረት ትችላለህ። ቆይታችን ይቀጥላል። ተመልካቾቻችን እየተከታተላችሁ የምትገኙት የእሁድ ቁርስ ፕሮግራምን ነው ከዋልታ ቴሌቪዥን። ጥሩ ጊዜን እያሳለፍን ነው ከሰርሽ ጋር። የዊዌ ሀና ልዩ የጉራጌ ክትፎ፣ የመስቀል ክትፎ እያዘጋጀችልን ነው እና ያንን እየቀማመስን ወደ ኋላ ላይ ደግሞ ጥፍጥናውን እየነገርናችሁ ጥሩ ጊዜን የምናሳልፍ ነው የሚሆነው። ሄዋን ፋሽን ስቱዲዮን በዚህ ደረጃ ዲዛይን አርጋ አስውባልናለች። በተጨማሪ የሰርሽን surprise አልባስና የኔን እኔም surprise ላይ የተደረግኩት ዘንጫለሁ።
ታዲያ ዘንጠሻል ነው።
ጥሩ ጊዜን እያሳለፍን እንገኛለን። ምን እናርግ መሰለ ሰርሽ፣ ቅድም ስለ በዓሉ ግርማ እየነገርከኝ ነበረ ምን ያህል እንደምትወደው፣ ምን ያህል ኦሮማይ ጭምር ራሱንም ወደዋለሁ፣ ኦሮማይን ደግሞ የበለጠ ያው በጣም የምትወደው ነገር እንደሆነ ይታወቃልና መጽሐፍ እንደሆነ ይታወቃልና እንድጠይቅህ ግን ሰዎች የፈለጉት ከኦሮማይ ውጭ የሚወደውን ነገር ሲጠይቅልን መጽሐፍ ከኦሮማይ ውጭ፣ ምክንያቱም በተደጋጋሚ ስለሱ ስታነሳ ይታወቃል ይነገራል እና ከሱ ውጭ እስቲ ንገረኝ፣ ምንድን ነው የምትወደው?
ምን እናድርግ እስቲ? አይ ኦሮማይ ብቻውን አይደለም። እኔ የበዓሉ ግርማን ስራዎች ነው ያልኩት።
የምትወደው? አዎ።
ኦሮማይ ትንሽ ለየት ያለ ነው። ኦሮማይ እንግዲህ ሰሜን ላይ የነበረውን ነገር ከፍ ከፍ ያለውን እዛ በመንግስት አካባቢ የነበረውን ነገር ሁሉ በትክክል የገለጸበት ነው እና ምልሽ የበዓሉ ግርማ አጻጻፍ የባሩድ ሽታ እስኪሸትሽ አድርጎ ነው የሚጽፈው። እስኪሸትሽ መጽሐፍ ነው የምታነቢው፣ ግን በትክክል ስዕሉን በደንብ ይገልጽልሻል። በዛ ትርምስ መካከል በዛ ትልቅ ታሪክ ያለው እውነተኛ ታሪክ ላይ የተመሰረተ ትልቅ ታሪክ ላይ ያለው ነገርን እየተረከልሽ ደግሞ በጣም ደስ የሚል ደግሞ ፍቅር ደግሞ አለው ውስጡ እና ሁሉንም ያሟላ ነው በዓሉ እና እሱ በተለይ ደስ ያሰኛል። የኦሮማይ መጽሐፍን ስትመለከችው ብዙ ነገር ስላለው፣ ሌሎቹም ግን የበዓሉ መጽሐፎችና ከአድማስ ባሻገር እነ ሐዲስ፣ የህሊና ደወል የሚባሉ፣ የቀይ ኮከብ ጥሪ ደግሞ፣ የቀይ ኮከብ ጥሪ እንትን ትክክለኛ በተለይ 69 70 አካባቢ የነበረውን በኢህአፓና በደርግ መካከል የነበረው ነገር በደንብ የገለጸበት መጽሐፍ ነው እና እሱ ደስ ይለኛል። ከዛ ውጪ ኢትዮጵያውያን ደራሲዎች የብዙዎች ደራሲዎች መጽሐፍ ደስ ይለኛል።
አድናቂ ነህ።
በተለየ ሁኔታ የማድነቅ ነው። ልክ እንደ አስቴር ብዙ ዘፈኖች እሰማለሁ። በጣም በጣም የምወዳቸው ዘፋኞች አሉ ከድሮም ካሁኑ። በተለየ ሁኔታ አስቴርን ስለምወዳት እንጂ በደረጃ አስቀምጥ ብትይ የማስቀምጠው እንጂ ብዙዎችን አከብራለሁ፣ እወዳለሁ፣ አደንቃለሁ። እና ደግሞ ሌላ በዓሉን በጣም ደስ የሚያሰኘኝ ነገር የበዓሉ ምንድን ነው? ሞዴልም እንድትሆኝ የሚያደርግሽ በዓሉ በአንደኛ በጣም ይጽፋል። በጣም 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 ይጽፋል። የጻፈው ህይወቱን እስከሚያሳጣው ድረስ ነው የጻፈው። በጣም ትልቅ ከመሆኑ የተነሳ ጽሁፉ አንድ እሱ ነው። ሁለተኛው በጣም ዘናጭ ነው አይደለ?
አንተም ዘናጭ ነህ እሱ እጠይቅሃለሁ ቀጥዬ ብዬ ነው።
እያልኩ አይደለም፣ ግን
እሺ ስለጀመርከው
እና በዓሉ በጣም ዘናጭ ነው። በዛ ላይ ደግሞ ይሄኛውን ስራም እየሰራ ደግሞ በሚኒስትር ዴታ or በምክትል ሚኒስትር ማዕረግ ደግሞ የማስታወቂያ ሚኒስትር ደግሞ ኃላፊ ነው። ስለዚህ ሁሉንም ነገር ያሟላ ሰው ነውና አንድ ስራ ብቻ ከመስራት በብዙ ነገር መገለጽ ይቻላል የሚለውንም ነገር የሚያሳይሽ ሰው ነውና ደስ ይለኛል በዓሉ። በዛ ላይ ደግሞ መልከ መልካም በጣም ደስ የሚል፣ ለዚህ ነው ጋሼን የምወደው።
በጣም ደስ ይላል። እንደውም ሰርሽዬ ስለነካካኸው እዛው ላይ ገባሁኝ እንጂ መዘነጥን ያው አንተ በዝነጣህ ነው የምትታወቀው፣ ዘናጭ ነህና ያንን የወሰደው ከገጸ ባህሪው ከጸጋዬ ተብያለሁ እና እሱ እውነት ነው?
አይ አይደለም። እኔ ብዙ ዘናጭ አይደለሁም፣ ፋሽን ተከታይ ምናምን አይደለሁኝም። ምንድነኝ እኔ መሰልኩሽ እንትን ኮትና ሱሪ እወዳለሁ። አሁን ይሄንን ለብሼ ለምሳሌ ሮሚ ነች ባለቤቴ ለ birthday gift ብላ የሰጠችኝ እና በዚህ አጋጣሚ በጣም መወዳት ሮሚንም ልጆቼንም እንኳን አደረሳችሁ ብያለሁ። እንደውም አንድ ሬዲዮ ላይ እንትን ስል እንኳን አደረሰ የምትላቸው ስል የኢትዮጵያን ሕዝብ ሌሎቹን ሰዎች ምናምን አልኩና የራሴ ናቸው ብዬ እነሱን ሳልል እኛ እንኳን አደረሰ አትለንም እንዴ ብላኝ ነበረ። በዚህ አጋጣሚ ሮሚዬ እንኳን አደረሰሽ ብያለሁ። መልካም በዓል። Anyways እና አሁን ይህን ስለብስ ጭንቅ ይለኛል። የኔ አይደለም እንትን አይደለሁም ለዚህ ወይ ደግሞ ጂንስ ቲሸርት ምናምን ነገር ብዙ እንትን ኮትና ሱሪ ለብሳለሁ። ኮትና ሱሪ ስለበስ ደግሞ ክብሩን በጠበቀ ክራቫት ከሆነ ክራቫት match የሚያደርግ እዚች ጋር የምትደረግ ምናምን ሰርሽኗ ምናምኗ እና እንደሱ ስለመሆን ብዙ ጊዜ ሰርሽ እንደ አንተ ሁልጊዜ ከሰኞ እስከ ሰኞ እንዴት ነው ምናምን ምናምን ይለኛል። እና ለሱ ነው ብዙም ዝርክርክ አይደለሁም።
ዘናጭም አይደለሁም ብለህ ነው ግን የምትከራከረው?
አዎ እከራከራለሁ፣ እስከ መጨረሻው እከራከራለሁ። ብዙ
ይሄን መረጃ የሰጣችን ሰዎች ሰምታችኋል።
አዎ ዝርክርክ አይደለም። Anyways
መሀል ላይ ነኝ እያለ ነው።
መሀል ላይ ነኝ።
ለማንኛውም በዘናጭ ነህ በሚለው እኛ ተስማምተናል።
ካላችሁ
ቆይታችን አለን እንደ በደንብ ያለው ቆይታችን ይቀጥላል። ተመልካቾቻችን፣ እስቲ ደግሞ አሁን ተመልካች ልቀበል። ሄሎ።
ተዘጋጅቻለሁ።
ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
ሜሮን እባላለሁኝ ከአዳማ ነው የምደውለው።
ሜሮን እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስቲ ሰርሽን አውሪውና ከዛ ደግሞ ከኔ ጋር እንቀጥላለን።
እሺ ሰርሽ በጣም ነው ማደንቅ። በጣም ምርጥ አርቲስት ነህ። በጣም ታዋቂ ደስ የምትል በጣም ነው ማከብርህ። ትልቅ አርቲስት ነህ። በጣም መልካም ልደት ብያለሁ። በዚህ አጋጣሚ happy birthday ብያለሁ።
ሜሮን በጣም አመሰግናለሁ። መልካም በዓል ላንቺም፣ እኔም እግዚአብሔር ያክብርልኝ። አመሰግናለሁ። እግዚአብሔር ይስጥልኝ ሜሪ።
እሺ፣ ቤተሰቦቼ በሙላ የምንወድግ በጣም አድናቂ ነኝ። በጣም
ለሁሉም ነገር ይልኝ፣ ለቤተሰቡ ጠቅላላ እንኳን አደረሳችሁ።
እሺ፣ አመሰግናለሁ።
ያው ቴሌቪዥን ስለተከፈተ ይሰሙሃል ቤት።
አዎ፣ አይ እንደው ድንገት ወጣ ካሉ በግ ለማረድ እንደዚህ።
እሺ፣ በጣም እናመሰግናለን ሜሮን። ሙያ ላይ እንዴት ነሽ? ክትፎ ቁርጥ አለ፣ ብዙ አይነት ነገር አለ። በተለይ ከመስቀል ጋር ሲነሳ የእርድ በዓል ነው መስቀል በተለየ መንገድ እና የኛ የሴቶች ሚና ደግሞ ላቅ ይላል። እኔ አሁን በጠዋቱ ክትፎ ከትፌ ነው የመጣሁት እና እስቲ የእሷን ደግሞ እንስማ። እንዴት ነሽ አንቺ?
ያው ክትፎ ላይ ትንሽ እሞክራለሁኝ፣ ብዙም ባልችልም ሙያውን እሞክራለሁ፣ ቢያንስ እሰራለሁ። ግን አሁንም እየከተፍኩ ነው ያለሁት።
እውነትሽን ነው።
አከታተፍ እዚህ ከሀና ብትማር።
የሀናን አከታተፍ እያለች ነው።
እሺ።
ስለዚህ እሷን ኮፒ አድርጊና አንቺ በሚቀጥለው ደግሞ በደንብ ብቅት ትያለሽ ማለት ነው፣ በሚቀጥለው መስቀል።
እሺ።
እሺ፣ እናመሰግናለን ስለደወልሽልን።
እሺ፣ በጣም አመሰግናለሁ። እኔም እንኳን አደረሳችሁ ብያለሁ።
እኛም እናመሰግናለን።
እናመሰግናለን። በቀጣይ ደግሞ ተመልካቾቻችን አጠር ያለ መልእክት አለ። እሱን ተከታትለን ተመልሰን እንገናኛለን። በያላችሁበት አብራችሁን በድጋሚ ተመልሰናል። ተመልካቾቻችን፣ እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን ልዩ የመስቀል በዓል ፕሮግራማችንን ነው። ሰርሽዬ፣ ሰዓታችን እየሄደ ነውና እዚህ አካባቢ ቆይታችን ያበቃል። ያው ከዛ በፊት ሀና ልዩ ያዊዌ ሀና ልዩ የጉራጌ ክትፎ፣ የመስቀል ቆንጆ ክትፎ አዘጋጅታልናለች እንደምንመለከተውና መስቀል መስቀል እንዲሸት አድርጋልናለች። በጣም ነው የምናመሰግነው። እዛ ደግሞ ሄደን እየቀማመስን ስለ ክትፎ እያወራን መቋጫችን ይሆናል። ከዛ በፊት ግን ያው መስቀል ነውና፣ በዓል ነውና፣ ልደትህ ነውና የምትለው የምታስተላልፈው መልእክት ካለ እድሉን ልስጥ እባክህ።
ምንም ያው የእንኳን አደረሳችሁ መልእክት ነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን በሙሉ፣ የክርስትና እምነት ተከታዮች በሙሉ እንኳን ለ2013 የመስቀል በዓል በሰላም አደረሳችሁ እላለሁኝ ሁሉንም። እና እንግዲህ ቤተሰቦቼን ቅድም ብያለሁ፣ ድጋሚ አየር ሰዓት እንዳልይዝ። ለማንኛውም ግን ቤተሰቦቼንም ወዳጆቼንም ከሁሉ በላይ ደግሞ እኛ ከፍ እንድንል፣ ለረጅም ጊዜ ከፍ እንድንል አድናቂዎቻችንን፣ አክባሪዎቻችንን፣ የኢትዮጵያን ሕዝብ እጅግ በጣም እናመሰግናለን። መልካም በዓል እንላለን። አዲሱ ዓመት የሰላም የጤና እንዲሆንልን፣ ከምንም በላይ የሰላም ከምንም በላይ የጤና እንዲሆንልን እመኛለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እናመሰግናለን ሰርሽዬ። አንተም በልደትህ ቀን በጣም busy በምትሆንበት ቀን ስለመጣ፣ ከተመልካቾች ጋር ጥሩ ቆይታ እንድናደርግ ስለፈቀድክ ከልቤ ነው የማመሰግነው። እንግዲህ ኬክህን ቆርሰሃል። ቅድም በነገራችን ላይ የሲቲ ኬክ ቆንጆ የሆነ ኬክ አዘጋጅተውልን እኛም እየቀማመስን ነው ስለ ጥፍጥናው ስንናገር ነበርና ሶስት ቦታ ቅርንጫፍ አላቸው። ከዛ ባሻገር በተለይ እነሱ በበለጠ የሚታወቁት ይሄ ለደንበኛ ክብር በመስጠትና ኪስ በማይጎዳ ሁኔታ በደንብ በማቅረብ ጭምር ይታወቃሉ። ስለዚህ ተመልካቾች ለልደታቸው እንዲሁም ለተለያዩ ፕሮግራሞች ጭምር ምናልባት ወደዛ ጎራ በማለት የተለያዩ በዲዛይን የተዘጋጁ ኬኮችን ጭምር ማግኘት እንደሚችሉ በዚህ አጋጣሚ መጠቆም እንወዳለን። አሁን ሰዓታችን ወደዛ ነውና እስቲ እባክህ ብድግ እንበልና እዛ ደግሞ እየቀመስን መቋጫችንን እናደርጋለን።
መጣንልሽ ባያት እንግዲህ።
መጥተናል።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እሺ ሀኒ፣ እሺ ሰርሽ እባክህ እዚች ጋር ሆንልኝ።
እዚች ጋር?
አዎ፣ እዚች ጋር ሆንልኝ።
እዚህ ጋር እኮ ክትፎ የለም።
ክትፎ ሊመጣ ነው። ርቀትን ጠብቅ ብዬ ነው። ምን ላድርግ? ርቀት ረስተኸዋል አይደል? ኮሮና።
አይ
ለነገሩ በጣም ጠንቃቃ ነህ። ስቱዲዮ ስትገባ እስክትገባ ድረስ ማስክህን አድርገሃል፣ ስትገባ ሳኒታይዘርህን ይዘሃልና በደንብ ጠንቃቃ መሆንህን እኔ ማየት ችያለሁ።
Thank you.
ሀኒ፣ ደርሷል እያልሽን ነው እና በጣም ያምራል የተዘጋጀልን የመስቀል ልዩ ክትፎ። እስቲ ምንድን ነው የሚለውን ሰርሽም እኔም እየቀማመስን።
በመጀመሪያ ደረጃ በዛሬው በመስቀል በዓል ዶክተር ሰራዊት ፍቅሬን በያዌ ክትፎ መቅመሱ፣ taste ኡን አጣጥሞ ማየቱ more በጣም ደስ ብሎኛል።
ዶክተር ብላኛለች አና።
ዶክተር ብዬ በጣም ዶክተር በጣም ይገባል።
ልክህን የሰጠችህ ስለሚገባ አዎ።
እና እንዴት ነው፣ ይሄ የመስቀል በዓል ዝግጅት ነው ያዘጋጀ ነው። ክትፎ አለ፣ ጎመን ክትፎ፣ ዝማሞጃ ተቆት፣ ነጭ አይቤ እና ይሄ ደግሞ የያዊዌ special ነው የምንለው። ይሄ አሁን ሁሉንም ነገር ሰርተነዋል። ይሄ እንደምታዩት ዶሮ አለ፣ እንቁላል፣ ክትፎ አለ፣ እዚህ ጋር ጥብስ አለ፣ እዚህ ጋር ደግሞ አልጫ ወጥ አለ፣ ጥብስ በጎመን አለ፣ ዝማሞጃት ቀይ ወጥ አለ፣ ጎመን ክትፎ፣ ነጭ አይቤ። ይሄ የያዊዌ special ብለን ነው የቤታችን Special ነው። ይሄ አንድ portion ነው ይሄ የምታዩት ማለት ነው። ይሄ ደግሞ እንደሚታወቀው ሰርቼ ያው ለሰዓታችን ብዬ ሰርቼ አስቀምጫለሁ። ይሄ customer ኦች የሚያውቁታል። በአጠቃላይ አዲስ ነገር አይደለም። ይሄ የአዊዌ portion ነው። ይሄ ለአንድ ሰው ነው የሚወጣው። ዛሬ ደግሞ ለዶክተር ሰራዊት ፍቅሬ እንጋብዘዋለን።
ዛሬ
ቅቤ ካነሰ እዚህ ጋር ይጨመራል። ይሄ የቤታችን የአንድ ሰው portion ነው። ሌላ ደግሞ ጥብስ በጎመንም ብዙ አይነት ምግቦችን የባህል ምግቦች አሉን። ሌላ ደግሞ ይኸው ጠጅ፣ ሰው ክትፎ ከበላ በኋላ በጠጅ ያወራርደዋል።
ጠጅ ያወራርዳል። መጠጥና እናበረታታም፣ ግን ባህላዊ መጠጣችን የኛ ኩራት ነው፣ አዎ።
ይሄ በቤት የሚሰራ ነው። በቤት የሚሰራ ገብስ ነው፣ ማር ነው።
ጠላችን
ሌላ ምንም ብዙ እንትን የሚያስቸግር ነገር የለውም።
ስለሌለው በትክክል።
ለዚህ ነው ቆጯችን ደግሞ አሁን በእጃችን እንደዚህ ብንነካው ለምንም ነገር እንትና አያጋልጽም። ምልሽ ላስቲክ አለው። በቀይና በነጭ ነው የምንሰራው። ቆጮ በትእዛዝ አለን። ሰርግ ምናምን ስትፈልጉ ይሄ አንድ portion ነው፣ በቀይ ነው የሰራ ነው። ይሄ ደግሞ ነጭ ቆጮ ነው፣ በነጭ ነው የሰራ ነው። በእንደዚህ አይነት በምትፈልጉ የፈለጋችሁትን ያህል ትእዛዝ ማዘዝ ትችላላችሁ። የሰርግ አዳራሽ አለን። ሰርግም እንደዚሁ ኪስ በማይጎዳ ዶክተር ሰራዊት ፍቅሬ ደግሞ ጓደኞችን ይዘህ መጣ ቦታችን ድረስ የመጎብኘት ግዴታ አለብን።
ሰምተሃል ዶክተር፣ ሰምተሃል?
አዎ፣ ቤታችን ውስጥ ባንድ አለን። ባህላዊ ተወዛዋዦች አሉ። የተለያዩ ዘመናዊና ባህላዊ ዘፈኖችን አሉ። አያት አደባባይ ነው አድራሻችን። ባቡር መጨረሻ ላይ ከታክሲ ስትወርዱ ያዌ ክትፎ የሚል ትልቅ ቢልቦርድ አለ። እሱን አይታችሁ ወደ ቀኝ ስትታጠፉ 50 ሜትር ገባ ብላችሁ ታገኙናላችሁ። ሌላው እንደሚታወቀው ጎተራ ኮንዶሚኒየም
ተስፉ ሲኒማ ground ላይ የሀያቱ።
የሀያቱ፣ ሌላኛው ደግሞ የመጀመሪያው ያው ጎተራ ኮንዶሚኒየም ግቢ ውስጥ የመሰረት ነው እና እንደዚህ ነው።
ጎተራ እናውቀዋለን።
በዚህ አይነት መልኩ እናስተናግዳለን። ከኔ የቀጠለው ደግሞ ያው ኃላፊያችን።
እናመሰግናለን። መጀመሪያ ለዋልታ ቴሌቪዥን ለክብሩ ሰራዊት ፍቅሬ እና እኔም አድናቂው ነኝ generally፣ ምክንያቱም በሳል ነው። እኔ ያው ለአጋጣሚ
ሀና እንደውም እኮ የክብር ዶክተር ሁሉ ሰጠችው።
በሳል ነው። እውነት በሳል ነው።
ስለዚህ
ማስታወቂያም ሲሰራ ፊልምም ሲሰራ it's legend፣ በጣም ነው የማደንቀው እና በዛ መሰረቱ እዚህ በመገናኘታችን ደስተኞች ነን እና እንዳያችሁት ይሄ ሁሉ ቤታችን ውስጥ ያለ ሆኖ በዚህ በተጨማሪ እውነት እውነት በእውነት እግዚአብሔር ምስክሬ ነው፣ ከደጁ ከቆጯችን ከክትፏችን ውጭ ዶሯችን ማንም ይቅመሰውና ሁሉም ሰው የሚለው እሺ ክትፎስ ባህላችሁ ነው፣ ዶሮ እንዴት ነው የምትሰሩት ነው የሚለው። እናንተም ትመሰክራላችሁ ይህን እምላችሁ ማለት ነው። እና ከዚህ በተጨማሪ አራት አዳራሾች የሰርግ አዳራሾች አሉን። በሚፈለገው በዘመናዊም በባህላዊ መልኩ ሰርግ እናዘጋጃለን። ከ70 ሰው እስከ 400 500 ሰው የሚይዙ አዳራሾች አሉ። በዛም ሰርግ እናዘጋጃለን። የተለያዩ መጠጦች፣ የተለያዩ ምግቦች ባህላዊም ዘመናዊም በዊስኪውም በምኑም ሁሉም ነገር አሟልተን ስንጠብቃቸው አድራሻችን ቁጥር 1 እዚህ ጎተራ ኮንዶሚኒየም ሲሆን ቁጥር 2 አያት አደባባይ በስተግራ ወደ 100 ሜትር ገባ ብላችሁ ተስፉ ሲኒማ ሲሆን አሁን ደግሞ በቅርቡ መስቀል ፍላወር ላይ ሶስተኛ ቅርንጫፋችን ለጊዜው እድሳት ላይ ነው፣ ይከፈታል። በዛ ታገኙናላችሁ ማለት ነው። ለመላው የኢትዮጵያ ሕዝብ መልካም የመስቀል በዓል እንዲሆን እመኛለሁ።
ይቅርታ፣ አንድ የረሳሁት ነገር አለኝ። በጣም ይቅርታ። ያዊዌ Entertainment ን subscribe አድርጉ።
ድምፃዊት ናታ።
በአማርኛና በእንግሊዘኛ እንትን ብለነዋል።
ዘፋኝ።
ሌላው አንድ ማስተላልፈው መልእክት ባለፈ ለመቄዶንያ አንድ ሙዚቃ ሙሉ ስራውን ሰርቼ በ gift ሰጥቼ ነበረ። Hope Entertainment ነው የተለቀቀው። እዛ ውስጥ ገብታችሁ subscribe አርጉ፣ share አርጉ። አንድ ብርም ለአንድ ወገን ያው እንደሚረዳ የታወቀ ነው።
እውነት ነው።
ስለዚህ የወደቁትንም እናንሳ በምንችለው፣ የጎዳና ልጆችም እንቃኛቸው። መልካም በዓል ይሆንላችሁ። አሁን ደግሞ ለዶክተር ሰራዊት ፍቅሬ የጉራጌ መስቀል በጉራጌ ማቅመስ እንፈልጋለሁ። በጥለስ ነው መስጠት የምፈልገው።
ጉድ ፈላ።
እንደዚህ ነው የምንይዘው። ይሄ እንደዚህ ነው የምንይዘው።
በጣም ደስ ይላል። በጣም ደስ ይላል።
እናስይዝሃለን። እሺ።
እሺ፣ እስከዛ ድረስ ደግሞ እኔ አንዳንድ ነገሮችን ልበል ሰዓቴን ለመጠቀም። ተመልካቾቻችን እስካሁን ድረስ ትከታተሉ የነበረው የእሁድ ቁርስ ፕሮግራምን ነው ከዋልታ ቴሌቪዥን።
ይቅርታ፣ ይሄ ትይዛለህ። አይዞህ፣ ኮሮና የለም።
ሰርሽ የተቀበላት።
እንዴት አደርጋለሁ? ለደንቡ ነው እንጂ እቃውን እሰጥሃለሁ። መስቀል በጉራጌ ላሳየህ ብዬ ነው።
አታብዥበት፣ ትንሽ አርጊለትና አዎ፣ ትንሽ ኋላ ቀነስ አርጊና በኋላ ላይ
እሺ፣ አይብዛ። እሺ፣ እሺ፣ አይ ይኸው አትገድቡኛ እንደው ለደሙ አሁን በዚህ ላይ ሁሉም አይነት ነገር ይገባል፣ ግን እንዲመችህ እዚህ ላይ እናርግልህ። ይኸው እሺ ትችላለህ እኮ እንትን ካለህ ብዬ ነው።
እንዲህ በላስ።
እሺ ይኸው ቆጯችን እንደነገርኩ ላስቲክ አለው።
እሺ እናመሰግናለን ሀንዬ። ትንሽ ድምጽ ቀነስ እናድርግ እየረበሸን ስለሆነ የማንኪያው። ተመልካቾቻችን እስካሁን ድረስ ትከታተሉ የነበረው የእሁድ ቁርስ ፕሮግራም ነው ከዋልታ ቴሌቪዥን። በተለይ ዛሬ ልዩ የመስቀል በዓል ፕሮግራም ነበረን። ከሰርሽ ጋር ጥሩ ጊዜን አሳልፈናል። በተለይ መስቀልን ምክንያት በማድረግ፣ ምክንያቱም የተወለደው በመስቀል ነው። ቀደም ሲል ያው ሲነግረን ነበር፣ ስንጨዋወት ነበር። ለነበረን ጊዜ ሁሌም ስለምትደውሉ ስለምትሳተፉ ምስጋናዬ ከልብ ነው። ሰርሽዬ በ busy ቀንህ በጣም በርካቶች እንኳን ደስ አለህ በሚሉ ቀንህ እንዲሁም ደግሞ በበዓል ቀን መጥተህ እንግዳዬ ስለሆንክ ከተመልካቾች ጋር ጥሩ ቆይታን ስላሳለፍን በጣም ደስ ብሎኛል። እንኳን ተወለድክ በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን። እኔም በጣም ደስ ብሎኛል። ዋልታንም ሊያንም የእሁድ ቁርስንም እነ ሀናንም ኬክንም ሁሉንም አመሰግናለሁ። ክብረት ይስጥልኝ ነው የምለው። እግዚአብሔር ያክብርልኝ።
እሺ ሀንዬ፣ አንቺም ያው ለሁለተኛ ጊዜ ነው የመጣሽው። በተደጋጋሚ ትደውይልኝ ነበር ለእሁድ ቁርስ መች ልምጣ መች ልምጣ ትል ነበርና ዛሬ ያው መስቀልን ምክንያት በማድረግ መጥተሻል። በጣም ነው የማመሰግነው። ያዊዌ ሀና ልዩ የጉራጌ ክትፎ እንግዲህ በዓልን አስመልክታ ቆንጆ ነገር አዘጋጅታልናለች። ስለመጣሽ ጥሩ ጊዜን ስላሳለፍን በጣም ደስ ብሎኛል። ተመልካቾቻችን እስካሁን ድረስ አብረናችሁ ቆይታ ያደረግነው በፕሮግራም ዝግጅት እንዲሁም በማቅረቡ በኩል ሊያ ተስፋዬ፣ በማስፈጸሙ በኩል አለበል አለማየሁ፣ በማስተባበሩ እንዳልካቸው ግርማ ከመላው የስቱዲዮ ባለሙያዎች ጋር ጥሩ ጊዜ ነበረን። Directing ኡን አሸናፊ አሪፍ አድርጎ ሰርቶታል። እነ በድሎም እንዲሁ ጥሩ አድርገው ካሜራውን ሰርተውታል። በአጠቃላይ በርከት ብለን ነበር ዛሬ ቆንጆ ጊዜ ነበረን። በያላችሁበት ስለምትመለከቱ ምስጋና ከልብ ነው። የዋልታ ፕሮግራሞች በዓሉ ምክንያት በማድረግ እስከ ሌሊት ድረስ ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። በእኔ በኩል ተሰናበትኩኝ።